ጥፋው። አማርኛ አይደለም እንዴ?
ነገር አልችልም።
ለምንድን ነው ሙቤ እኛንም ጊዜ የምትበላው?
እሺ ምን ላድርግ? እሺ አብረን እንዱላችን። እኔ ብቻ እነሱ
ምን ማለት ነው? ምን ማለት ነው?
ለምን አንተ በስርዓት አታስረዳትም?
ትጣላለሽ።
እሺ ምን እሺ
በቃ ይዘኸኝ ጥፋ ነው እያለች ያለች።
የት ነው የጠፋው?
እና ይዘህ ጥፋ።
አትንካ። ምን ማለት ነው?
ብቻዬን አልችልም።
እኔ ችግር የለውም። በቃ ኤፍሬም፣ እናንተንም ስላስቸገርኳችሁ ይቅርታ። ግን ደግሞ ማለት አንተ ባፈልገኝ ብዙ ሰው ይፈልገኛል። እኔ አንተ መርጬ ስለመጣሁ ማለት አልፈልግም።
ወይኔ ሙባረክ ምንድን ነው? እሺ በቃ ነኝ።
አዮ ወዮ ወዮ ወዮ! ሴት ልጅ በግዳጅ በቃ መጥለፍ ጀምራለች። ወንዶች ተጠንቅቆ ማለት ነው። ዛሬ ሙቢ ላብ በላብ ነው የሆነው። የምር አሳዘነኝ ማለት ነው። እንደ ዛሬም ስቄ ማላቅም ደግሞም በጣም አሳዘነኝ ማለት ነው። ወንድ ልጅ እንደዚህ ወይኔ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ጋር ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። ዛሬም እንደተለመደው በአንድ ቪዲዮ ብቅ ብለናል ማለት ነው። ቪዲዮችን ከወደዳችሁት like፣ share፣ subscribe በማድረግ እንዲሁም ለቤቴ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ሆኖ ሁሌ የምለቃቸው ቪዲዮችን ይደርሳችኋል ማለት ነው። ዛሬ ቪዲዮቼ እንግዲህ አንዳንድ ሀሳቦችን እየሳቅን እየተጫወትን ሀሳብ እየሰጠን እንሄዳለን ማለት ነው። ለተመልካቾቼ ደግሞ ለተከታታዮቼ ለምትሰጡኝ ሀሳብና አስተያየት ከልብ አመሰግናለሁ። ሁሌም እንደምትበረታቱኝ ተስፋ አለኝ። ከጎኔም እንደሆናችሁ አምናለሁ። እንግዲህ ወደ ቪዲዮችን እንሄዳለን፣ ተከታተሉ። ዛሬ እንግዲህ አንዳንድ ቪዲዮችን ቀንጨብ አድርጌ አመጥቼላችኋለሁ ማለት ነው። እንግዲህ ሴት ልጅ ወንድ ልጅን ጠልፋ መውሰድ ጀምራለች እና ወንዶች ተጠንቀቁ ማለት ነው። ድሮ ሴት ነበር ተጠንቀቂ እንደዚህ ምናምን የሚባለው፣ አሁን ግን ሴቶች ራሱ መጥለፍ ጀምረዋል ማለት ነው። አይ መቃክር ዘበን ማለት ነው። የመጨረሻ ዘበን ደርሰናል። እና ዛሬ አንድ ወዲህ ወዲያ ሲል ሙቤ ቤት ገብቼ ነበርና ሙቤን በቃ ሽንት አስጨራሽ ቪዲዮ ነው የዛሬው፣ ገብታችሁ ብታዩት ማለት ነው። የሙቤ ከምር ላበላብ ነው የሆነው፣ ላበላብ ማለት ነው። ደግሞ ልጅቷ አቤት አቤት ጥንካሬዋ እንደው ሳቅም አያመልጥም። እኔ በእርግጥ እኔ እፈራለሁ እንደዚህ ማለት ነው። እንደዚህ ድርቅ ብላ በቃ ይዘኸኝ ጥፋ ይዘኸኝ ጥፋ። ኧረ የ prank ም እኮ አይነት አለው በእርግጥ። ሲቀጥል ሙቤስ እንዴት አይጠረጥርም? እስቲ ወደ ወዲያ ብላችሁ እንኳን ካሜራ አታዩም ግን ወይስ አውቃችሁ ነው? ግን ከምር በጣም አሳዘነኝ ሙቤ ማለት ነው። በጣም ነው የጨነቀው። እኔ እንደዚህ አይነት ነገር አላቅም። ወስጄ ምንድን ነው ማደርጋት ነው በቃ እኔ እንደዚህ አይነት ነገር አላቅም። ከጠለፍኩሽም ከወሰድኩሽም ከነሱ አንድ ላይ ይዤሽ እሄዳለሁ እንጂ ብቻዬን አልችልም ማለት የጋራ ነው እንደምታገባው ሙቤ፣ የጋራ ነው እንደምታገባው ሴት ልጅ። ከምር በጣም ነው የሳቁት እና ማለት ነው እኔ ብቻዬን አልችልም ምናምን ሲል ማለት ነው። እሷ እንግዲህ ድርቅ ብላ ፍጥጥ ብላ ወላ ሐውለ ወላ ቁወተ ኢላ ቢላህ። ኧረ አንዳንዴ እንደዚህ ጥሩ አይደለም ግን አንዳንዴ ማለት ነው ከምር። እና ሙቢን እንደው እኔ እንጃ ሽንት ራሱ እንዴት እንዳላመለጠው አላቅም፣ ሱሪው ላይ ማለት ነው። ቢፈተሽ አይጠፋም እና ምክንያቱም ዱብዳ ነው የሆነበት። በቃ ይዘኸኝ ጥፋ ይዘኸኝ ጥፋ ድርቅ ማለት ነው። እና የፍሬምና ቡራ ደግሞ አቤት ሲያማሞቁት ሲያማሞቁት፣ ከዚህ በፊት ጠልፈህ አታውቅም እንዴ ምናምን። የፍሬም ደግሞ ማለት ነው ከዚህ በፊት ጠልፈህ አታውቅም እንዴ ምናምን እያለው ወይ ምስኪን ከምር ሙቤ ማለት ነው። እኔ እንጃ ግን እሱም ግን አፍቅሮ እንጃ እኔ እንጃ ከሴት ጋር እንደዚህ አፍቅሮ እውነት ከሴት ጋር እንትን የሚል እኔ እንጃ በጣም ምስኪን ነው። እና እንደዚህ መጃጃል ምናምን አያውቅም። በእርግጥ ሃይማኖቱ አይፈቅድም፣ ግን በአሁን ላይም ያኔ እነሱ እየሰሯቸው ያሉት ነገሮች ትንሽ እንትን ይላልና በግድ ጥለፈኝ ምናምን ስትለው በጣም ዱብዳ ነው የሆነበት። ምክንያቱም አንደኛ በሙስሊም እንደዚህ አይነት ነገር የለም። መፈቃቀርና ወይም ደግሞ እንደዚህ በግድ ውሰደኝ ጥለፈኝ የሚባል ነገር የለም ማለት ነው። እና ኒካ ሳላስር የት ነው መወስድሽ ይላታል። ከወሰድከኝ በኋላ ታስራለክ ትለዋለች። እናቴ ጋር ልውሰድሽ በቃ። እናት ምን ብላ ነው የምትወስደው? ሚስቴ ያመጣሁት ልትላት ነው ወይስ ከጎዳና አንስቼ ያመጣው ልትላት ነው? አይ ሙቤ ምስኪንነት ማለት ነው። እና እና እንግዲህ እቺ ጠጋ ጠጋ ቃለ ማንሳት ነው አሉ። ሀዩቲም እንግዲህ ሙቢን ጠጋ ጠጋ እያለች ነው፣ ጠጋ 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 እያለች ነው ማለት ነው። እና እንዲህ ጠጋ ጠጋ እያልሽ ፍቅር ልታስይዥውና ልጁ ማለት ነው። እና አዩዬ ተረጋጊ፣ ትምህርት ላይ ነሽ። ደግሞ ቀስ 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 የተባለ ነገር ጥሩ ነው። የረጋ ወተት ቅቤ ይወጣዋል ይባላል እና ተረጋጊ ማለት ነው። አጉል መቅበጥበጥበጥ አድርጎሻል። ይሄ ደግሞ ድርቅርቅ እያሉ prank መስራት ጥሩ አይደለም። ከምር ድንጋጤው ራሱ ለአንቺ ምን እንደሚያደርግሽ ታውቂያለሽ እንዴ? ኧረ ተው ተው ተው፣ ቢያንስ ላላህ ብላችሁ እስቲ ለሆነ ነገር ማለት ነው። እና ሙቢ ከዚህ በፊት እንግዲህ የሆነችው እንደዚሁ prank አድርገው እኔ ጋ ካላሰርክልኝ ብለው እንደዚሁ ሽንት በሽንት አረገችው ማለት ነው። አሁን ደግሞ አዩ ተተካችና እነ ኤፍሬም የስራችሁ ይስጣችሁ። ሌላ ምን ይባላል? ኤፍሬም እና ቡራ የስራችሁን ይስጣችሁ ማለት ነው። ስንት ኪሎ አስቀንሳችሁት ልጁን ማለት ነው። እና በጣም ደስ ይላል። ስቅ ያለው ገርሞኛልም። እና የዛሬ ቪዲዮ ይሄ ይመስል ነበር። እስቲ እናንተስ ሀሳብ አስተያየታችሁን በ comment አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።